በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች የእናታችን የእመቤታችን የቅድስት ድንግል ማርያም የአስራትና የቃል ኪዳን ልጆች በወደደንና ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰጠልን የአምላካችን ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? ልዑል እግዚአብሔር ዛሬም ዘወትርም እስከ ዘላለም ድረስ የተመሰገነ ይሁንልን። እናታችን እመቤታችን ቅድስት ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን ጻድቃን ሰማዕታት እንደየክብራቸውና እንደየማዕረጋቸው የተመሰገኑ ይሁንልን፣ አሜን። ዛሬ የጻድቅ አባታችን የአቡነ ሐራ ድንግልን ገድል እናነባለን። እግዚአብሔር ከሁላችንም ጋር ይሁንና አሜን። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም፣ በለመለመ መስክ ያሳድረኛል፣ በዕረፍቱ ዘንድ ይመራኛል። ነፍሴን መለሰው፣ ስለ ስሙ በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳ ብሄድ አንተ ከእኔ ጋር ነህና ክፉን አንፈራም። በትርና ምርኩዝ እነርሱ ያጽናናሉ። አቤቱ በፊትህ ገበታን አዘጋጀህልኝ፣ በጠላቶቻችን ፊት ለፊት ራሴን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን፣ አሜን። የካቲት የአቡነ ሐራ ድንግል ገድል። ከሁሉ አስቀድመን የአንዲት ቅድስት ቤተ ክርስቲያን ልጆች የሆንን እኛ የክርስቶስ ወገኖች ሰዎች ነገርን ከማብዛት በማሳነስ፣ ነገርን ከማስረዘም በማሳጠር ክቡርና ልዑል ትሩፋቱ ፍጹም ገድሉም ብዙ የሆነ ምስራቃዊ የክብር ኮከብ አርያማዊ የጽድቅ ፀሐይ የኦርቶዶክስ ሃይማኖት አምድ የመንፈሳዊ ምግባር ማደሪያ የሆነ የአባታችን የሐራ ድንግልን ገድሉንና ትሩፋቱን የጽድቁንም ሥራ እንጽፍ ዘንድ ሕይወትን ሰጪ በሚሆን በባሕታዊ አድሮ በሚኖር በገዳማውያን የሚጎበኝ የዓለማውያንም ሰው በደል በመለኮታዊ ሥልጣኑ በሚያስተሰርይ አምላክ ፈቃድ ለመጀመር ተግተን ተመኘን። ቀዋሚ በሆነ እግረ ረድኤቱ ጎብኘን። ትንሽ ነገር ከመጀመር ወደ ከፍተኛ ፍጻሜ ያደርሰን። ለሁላችንም የጥምቀት ልጆች ከኦሪታዊ ከሙሴና ከወንጌላዊ ከዮሐንስ ጋር አሸናፊ እግዚአብሔርን በቀናች ሃይማኖትና በመልካም ምግባር ካገለገሉ ከጻድቃንና ከሰማዕታት ከደናግልና ከመነኮሳትም ጋር ሰማያዊ የነፍስ ደስታ ዕድልን ያድለን። ክብር ምስጋና ለእርሱ ይሁን ለዘላለሙ አሜን። አስቀድመን በመጽሐፋችን የጠራነው የዚህ ጻድቅ አባቱና እናቱ በላጉና ምድር ይኖሩ ነበረ። እርሷም ከደራ ምድር አንድ ክፍል ናት። አባቱም ዮሐንስ የሚባል የሬማ ቄስ ነበረ። እናቱም ወለተ ጊዮርጊስ ትባል ነበረ። ሁለቱም በዘመድ ከከበሩ ቤተሰቦች ነበሩ። እነሱም ጻድቃንና ደጋግ እግዚአብሔርን የሚፈሩ ከክፋት ስራም ሁሉ የራቁ ነበሩ። በበጎ ምግባርም ሁሉ የጸኑ ነበሩ። ሶስት ወንዶች ልጆችና ሶስት ሴቶች ልጆች ነበሯቸው። ከእነርሱም አንዱ የዓለም መብራት የኢትዮጵያ ብርሃን ሐራ ድንግል ነበረ። ይህንም ገድለኛ ልጃቸውን ከመውደዳቸው አስቀድሞ ገንዘባቸውን ለድሆችና ለጦም አዳሪዎች፣ ለባልቴቶችና ለሙት ልጆች፣ ለካህናትና ለምዕመናን፣ ለሕዝበ ክርስቲያኑም ሁሉ ይሰጡ ነበረ። ይህንም ያደርጉ የነበረ ስሙ ስጡ ይሰጣችኋል፣ ዳግመኛም ያለው ለሌለው ይስጥ የሚለውን የወንጌል ቃልና በሌላ መጽሐፍ ካለ ስጥ ከሌለ እዘን የሚለውን ቃል አስበው ነው። በዚህም ነገር ላይ እንዲህ እያሉ ይጸልዩ ነበረ። አንተን ደስ የሚያሰኝ ፈቃድህንም ሁሉ የሚያደርግ በደግነቱም ለፍጥረት ሁሉ የሚጠቅም ሰሎሞን ብልህ ልጅ አባቱን ደስ ያሰኛል፣ ሰነፍ ልጅ ግን እናቱን ያሳዝናል ብሎ እንደተናገረ የእኛንም ልብ ደስ የሚያሰኝ ጠቃሚ ልጅ ስጠን። ጸሎትም እንደሚጠቅም ከቅዱሳን መጻሕፍት ምሳሌ አግኝተው ይህን ሁሉ ጸሎት ጸለዩ። ሐና በአንደኛ መጽሐፈ ነገሥት ለሚጸልይ የጸሎቱን መልስ ይሰጠዋል፣ የጻድቃኑም ዕድሜ ያረዝማል ብላለች። ዳዊትም በ36ኛው መዝሙር መንገድህን ለእግዚአብሔር ግለጥ፣ በእርሱ ታመን፣ እርሱም ያደርግልሃል ብሏል። ጌታችን ኢየሱስ ክርስቶስም በማቴዎስ ወንጌል ለምኑ ይሰጣችኋል፣ ሹ ታገኙማላችሁ፣ ደጅ አንኳኩ ይከፈትላችኋልም፣ የለመነው ሁሉ ይቀበላልና የፈለገም ያገኛልና ደጅ ላንኳኳም ይከፈትለታልና ብሏል።
የጻድቁ የአባታችን የአቡነ ሐራ ድንግል በረከታቸውና ረድኤታቸው ከሁላችንም ጋር ይሁንልን። ክፉ ዲያብሎስን ያርቅልን፣ የሁላችንንም መጨረሻችንን ያሳምርልን። ቆርቦ ከመፍታት አምኖ ከመካድ እሱ መድኃኔዓለም በቸርነቱ ይጠብቀን። ሀገራችንን ሰላም ያድርግልን። እኛ ከማናውቀው እሱ ከሚያውቀው ነገር መድኃኔዓለም በቸርነቱ ይጠብቀን። ጻድቁ አባታችን አቡነ ሐራ ድንግል በቃል ኪዳናቸው ይጠብቁን። ተአምሪሁ ለአቡነ ሐራ ድንግል ጸሎቱ ወበረከቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። አባታችን ሐራ ድንግል ያደረገው ተአምር ነው። ጸሎቱና በረከቱ ከሁላችን ከሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። ዓይኖቿን የታመመች አንዲት መነኮሳይት ሴት ከሌላ ሀገር ወደ አባታችን ሐራ ድንግል ገዳም መጣች። ወደዚያም በደረሰች ጊዜ በገዳሙ የሚኖሩትን ሰዎች እንዲህ ስትል ለመነቻቸው፣ ማለደቻቸውም። አባታችን ሐራ ድንግል የታወሩ ዓይኖቼን በረድኤቱ ያበራልኝ ዘንድ በገዳማችሁ 7 ቀን አኑሩኝ። ከመጀመሪያ አንስቶ እስከ አሁን ድረስ በድውያንና በሕሙማን ላይ ተአምርና ድንቅ ስራን እንዳደረገ ዜናውን በጆሮዬ ከሰማሁ በኋላ ዓይኖቼን እንደሚያበራልኝ በእርሱ እታመን ተስፋም አደርግ ነበርና። የገዳሙ ሰዎች ሁሉ ዓይኖቿ የታወረባት የዛችን ሴት ነገር ሰምተው ከማህበራችን አንድ ባለተስፋ ሰጥተንሽ በገዳማችን እሺ እናገርልሻለን አሏት። ማህበሩም ሁሉ በአንድነት ይህን ከተናገሩ በኋላ የታወሩ ዓይኖቿ እስኪበሩላት ድረስ በቤቷ ውስጥ የምታኖራትን አንዲት መነኮሳት ሰጧት። ያችም እውርት የገዳሙ ሰዎች ሁሉ ለእርሷ በሰጧት በዚች ሴት ቤት ተቀምጣ አባታችን ሐራ ድንግልን እንዲህ ስትል ለመነችው። አቤቱ የታወሩ ዓይኖቼን አብራልኝ፣ በገዳምህ ተቀምጬ በአስክሬንህም በአጠገብ ቆሜ በአንተ ተማጽኛለሁና በረድኤትህም ታምኛለሁና። ከዚህ በኋላ አባታችን በቃል ኪዳኑና በረድኤቱ በታመነች ጊዜ የዚያችን እውርት ሴት ልመናዋን ሰምቶ ዓይኖቿን አበራላት። ከዚህም ገዳም በዚያ ለመኖር ወደ ሌላ ቦታ ሄደች። አባታችን ሐራ ድንግል ያደረገላትንም ተአምርና ድንቅ ስራ ለሰው ሁሉ ተናገረች። ጸሎቱና በረከቱ ከሁላችን ሕዝበ ክርስቲያን ጋር ለዘላለሙ ይኑር አሜን። እግዚአብሔር የቸርነቱን ስራ ይስራልን አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። ክብርና ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለም ድረስ ይሁንልን አሜን።